ሰላም ሰላም ውዶቼ፣ እንዴት ናችሁ? ላይ ደህና ናችሁ? አላሁ እግዚአብሔር ይመስገን። እንኳን አደረሳችሁ እያልኩ እንግዲህ በዓል ደርሷል ማለት ነው። መስቀልም ደርሷል። ዛሬ እንግዲህ የማሳያችሁ የተምር ጠላ ማጠማመቅ ነው። እንጠምቃለን በአንድ ማለት ነው። ተምር አቅርብ ያለው፣ ስኳር አቅርብ ያለው፣ እንዲሁም ደግሞ ሻይ ቅጠል አቅርብ ያለው፣ ትንሽዬ ደግሞ ካሜራ አቅርብ ያለው፣ እንደምታዩት ደግሞ ውሃ አቅርብ ያለው ማለት ነው። ዛሬ እንግዲህ እንዴት እንደምንጠምቅ እናያለን ማለት ነው። ጠላ እንዴት የተምር ጠላ እንዴት እንደሚሆን ማለት ነው። በጣም በጣም ትወዱታላችሁ። በጣም ግሩም የሆነ ጠላ ነው የሚሆነው ማለት ነው። ትንሽዬ ስኳር፣ አንድ ፍንጃል ስኳር፣ ያው አንድ ፍንጃል ስላችሁ እንዳጠማመቃችሁ ነው። እኔ ትንሽ ትንሽዬ ነው፣ ቢያንስ ለሁለት ሰው ለሶስት ሰው የምትሆን ነው የምጠምቀው ማለት ነው። በጣም በትንሽ ነው የምጠምቀው የሚጠጣው ስለሌለ። ስኳርና ሻይ ቅጠል አቅርብ ያለው፣ እንዲሁም ደግሞ ካሜራ እንደምታዩት አቅርብ ያለው፣ እንዲሁም ተምሩን አቅርብ ያለው፣ ውሃውም ቀርቧል ማለት ነው። እንዴት እንደምንሰራ እናያለን ማለት ነው። እስቆይ ቪዲዮን እንግዲህ እንዲታይ ላድርግላችሁ ማለት ነው። እንደምታዩት ሁሏ ነገር ቀርባለች፣ እናያለን እንዴት እንደምንጠምቅ ማለት ነው። እንግዲህ እንትን ቀርቧል። ይሄ እንደሚታያችሁ ተስፋ አድርጋለሁ። ካሜራ አቅርብ ያለው ካሜራዬ ያው እንደውም ሲበዛ ነው፣ ለምን ትንሽ ነው የምጠምቀው ማለት ነው። ትንሽ ነገር ናት። እሺ ላድርገው፣ ወደ እቃው ላስገባው ማለት ነው። ወደ ውሃው እዚህ ውሃው ላይ አስገባዋለሁ። በመቀጠል ደግሞ እሺ ሻይ ቅጠል ነው። ሻይ ቅጠል ደግሞ አስገባለሁ ማለት ነው። ይታያችሁ እንደሆነ አንድ ሻይ ማንኪያ ማለት ነው አስገባለሁ። ትንሽ ስለሆነ እንትኑ ችግር የለውም። ሁለት ባደርገው ምንም ችግር የለውም ማለት ነው። ሁለት የሻይ ማንኪያ ያረኩበት ይበቃዋል። ከዛ ደግሞ ስኳር እንደምታዩት ስኳር ነው። ስኳር ደግሞ ስንት አረግበታለሁ መሰላችሁ? አንድ ፍንጃል ያው ስኳር ደግሞ ይሄ ነው። አንድ ማንኪያ አረኩበት። ራሱ እንትኑን ጣፋጭ ስለሆነ ብዙ እንትን አያስፈልገውም ስኳር። ሁለት ማንኪያ ላድርግበት ለማንኛውም ማለት ነው። ይኸው ሁለት ማንኪያ ያደረኩበት ጨመርኩት ማለት ነው። እንዲህ ከጨማመርን በኋላ ደግሞ በጣም የሚገርም ምርጥ የሆነ ጠላ ነው የምንጠምቀው። አሪፍ ጠላ እንደሚሆንልን ተስፋ አለን። በጣም የሚገርም ጠላ ነው የሚሆነው። ቀምሳችሁ ማታውቁት ከሆነ እውነት በጠምቃችሁ ብታዩት ነው ብትቀምሱት በጣም ምርጥ የሆነ ጠላ ነው። በጣም ነው ደስ የሚለው፣ በጣም ይጣፍጣል። እውነት በጣም ነው ደስ የሚለው። ለማንኛውም እስኪ ይሄን ላነሳሳውና ላስገባው ማለት ነው። ይሄ ወደዚህ የሚገባ ነው። አስገባዋለን እንደዚህ አድርገን ማለት ነው። የነሰነሳ አድርገውና በጣም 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 ምርጥ የሆነ ጠላ፣ wow የሆነ ጠላ ነው የምታዩት ማለት ነው። በተለይ እንደዚህ በስደት የምትኖሩ እህቶቼ እንደዚህ ጠምቃችሁ መጠጣት ትችላላችሁ። ጠላ ሲያምራችሁ ማለት ነው። ጣጣ የለውም። እየጠመቃችሁ ጠጡ። በጣም ምርጥ ነው። በጣም ምርጥ ጠላ ነው እላችኋለሁ። ፍሪጅ ስለቆየ ደርቋል። ስለዚህ ማለት ነው። በጣም አሪፍ ጠላ ነው። እንደዚህ ያደረግነው እንግዲህ ያስገባ ነው ማለት ነው። ይሄ ገብቷል እንግዲህ በጣም ኃይል ማለትም በአሁኑ ሰዓት ሙቀት ስለሆነ አንድ ቀን ይበቃዋል። ማለትም አንድ ቀን ማለት 2 ቀን ይበቃዋል።
ዛሬ እንደዚህ አደርገዋለሁ። ነገ እንትን እለዋለሁ፣ አጠለዋለሁ ማለት ነው። ነገ አጠለዋለሁ። ነገ አጥልዬ ደግሞ ለአንድ ቀን ለሶስተኛው ቀን ክድን አድርጌ አስቀምጠዋለሁ። ከዛ ክድን አድርጌ ካስቀመጥኩት በኋላ ማለት ነው እንደዚህ ከድነውና ይቀመጣል፣ ይፈላል። ነገ ጠዋት ከፍተውና አጠለዋለሁ። አጥልዬ እንግዲህ የሚሆነውን ደግሞ ቀጣዩን እናያለን። በጣም እንደምትወዱት በጣም ነው የሚጣፍጠው። እውነት ጠላ ጠጅ በሉት በቃ በጣም ደስ የሚል ነው። በጣም ጣፍጣል፣ አሪፍ ነው። እንደምትወዱት ደግሞ ተስፋ አደርጋለሁ ማለት ነው። ለበዓል እንግዲህ እንደዚህ እያደረጋችሁ መጠጣት ትችላላችሁ። መቀማመስ ምናምን አለ አይደለ? ይቻላል ማለት ነው። እንግዲህ የሚቀጥለው እናያለን ምን አይነት ጠላ እንደሚሆን። እውነት አሁን ፊት ጠምቄ አይቼዋለሁ። በጣም ምርጥ የሆነ ጠላ ነው። በጣም የሚጣፍጥ ማለት ነው። እውነት በጣም ነው የሚጣፍጠው። እንግዲህ እንደዚህ ከድኜ አሳድረዋለሁ። ያድራል፣ ይፈላል፣ ራሱ ይፈላል። ይፈላና ራሱ ወደ ላይ መጥቶ እናገኘዋለን ማለት ነው። በስደት ዓለም ያለ ነው። በተለይ እንዲህ እየጠመቅን መጠጣት እንችላለን። በዓል ሲመጣ ማለትም ሰብሰብ ብለን በዓል ሲመጣ እንደዚህ እንትን እንላለን ማለት ነው። እዚህ ያለን ኢትዮጵያውያን ሰብሰብ እንላለን። በዓል በዓል ሲሆን አንድ ላይ ሰብሰብ ብለን እንጠጣጣለን፣ እንቀማመሳለን ማለት ነው። በጣም ነው ደስ የሚለው፣ ይጣፍጣል። ሰርታችሁ ብትቀምሱት ደስ ይለኛል። ሰርታችሁ ቅመሱት ደግሞ በጣም ነው ደስ የሚለው፣ የሚጣፍጠው በሉት፣ ጠጅ በሉት፣ በጣም ደስ ይላል። እስኪ እንግዲህ እንትን በለውና ቀመጥና እንግዲህ ነገ ደግሞ እናየዋለን ሁኔታውን እንዴት እንደሆነ ማለት ነው። በጣም አሪፍ ነው። አያችሁት? እንደዚህ አድርገዋለሁ ማለት ነው። በጣም ደስ ይላል። አሪፍ እንደሚሆን ተስፋ አለኝ፣ እንደሚጣፍጥ ማለት ነው። እሺ ውዶቼ፣ እንግዲህ ትናንትና የጠመቅነው ጠላ ለዛሬ ደርሷል አድሮ ማለት ነው። እዚህ ጋር ወንፊት አቅርብ ያለው ማጥለያ፣ ለጠላው ማጥለያ ማለት ነው። ይኸው እንደዚህ ብሎ ላያችሁት እንዴት እንደሆነ ማለት ነው። እዚህ ነው። እስኪ እጄን አስገብቼ አጥቤ ያለው እጄን ማለት ነው። እጄን አስገብቼ እስኪ ሸት ሸት አድርገውና ላጥለው ማለት ነው። እስኪ እንደዚህ አድርጌው ወፈር እንዲልልኝ ነው። እንትን ካለም በኋላ ውሃ መጨመር እችላለሁ ማለት ነው። ከወፈረብኝ እጄን አስገብቼ እሽት እሽት አድርገው እንዲወፍርልኝ ማለት ነው። አይ ጣጣ በጣም ወድጄዋለሁ። ጨለማ ነው መሰል መብራት የለውም። ወይ my God ሽት ደፋሁት። እሺ ላጥለው። እሺ ላጥልና የሚጅልሰው ያስፈልገኝ ነበር። እንዴት እንደማጠለው ግን ፈጣሪ ይወቀው። እስኪ ላጥለው። አስቸጋሪ ነው። አንድ ሰው ያስፈልገዋል። እንደዚህ ያደርገዋለሁ ማለት ነው። እንደዚህ ያጠለዋለሁ ማለት ነው። ይሄ እንደዚህ ያጠለዋለሁ። የምታዩት አጥልዬ ጨርሻለሁ። ጠሏል ማለት ነው። ጠላውን አጥልዬ እንደዚህ አድርጌያለሁ ማለት ነው። በነገራችን ላይ እኔ እንደዚህ መልክ ስለፈለኩ ነው እንጂ እንደ እርድ ትንሽ ጣል ማድረግ ይቻላል ማለት ነው። የጠጅ መልክ እንዲይዝ ከፈለጋችሁ ትንሽ እርድ ማድረግ ትችላላችሁ። እኔ ግን ይህን መልክ የጠላ መልክ እንዲይዝ ጠቆር እንዲል ነው የፈለኩት። ለዛ ነው ሻይ ቅጠሉን በዛ ያደረኩት ትንሽ ማለት ነው።
የተውኩት እርድ ያልጨመርኩበት ማለት ነው። እርድ መጨመር ትችላላችሁ። እርድ ጨምራችሁ ይዝላችሁ ትፈልጋ መፈለግ ማድረግ ትችላላችሁ ከፈለጋችሁ ማለት ነው። ይህን መስሏል። ሲፈላ ደግሞ wow! እውነት ለመናገር ጠላ ጠላ እንዳይመስላችሁ ሞክሩት። በስደት ዓለም ላይ ያላችሁ እህቶቼ ሞክሩት። እንዲህ በዓል ሲመጣ ሰብሰብ ለማለት እኛ ያው ባለኛ በዓል ሲመጣ እንደዚህ ሰብሰብ ለማለት እናደርጋለን። በዓላቶች ሲኖሩ እንዲሁም ደግሞ እህት ወንድሞች እህቶቻችን አሉ እዚህ ሙስሊሞች፣ እነሱ ደግሞ ረመዳን ሲመጣ እንደዚሁ እናደርስና ሰብሰብ እንላለን ማለት ነው። ለአረፋና ለሮመዳን እንሰራለን ለሙስሊሞች እህቶቻችን፣ እንዲህ ደግሞ ለተዋሕዶች ደግሞ እንሰራለን። በዓል የዓመታዊ በዓል ሲኖር እንደዚህ ደግሞ በተመቸን ሰዓት የወራዊም ሆነ ሰብሰብ ለማለት ስንፈልግ እንደዚህ እናደርግና ሰብሰብ ብለን እንጫወታለን ማለት ነው። ሰብሰብ ብለን ሀሳባችን እንቀያየራለን። የስደት ኑሯችን እናወራለን። አንዳንዴ ያው ስደትን ለመርሳትም ሰብሰብ ብለን እንጫወታለን ማለት ነው። በእረፍት ሰዓታችን ከግቢ እንደሌላው መዝናኛ መሄድ ምናምን ስለማይፈቀድልን በክፍላችን ውስጥ ነው የምናከብረው በዓሉን። የበዓል ጠላ ይህን ይመስላል። እንደዚህ አድርጋችሁ ሰርታችሁ በተለይ ደግሞ በስደት ዓለም የምትኖሩት ወንድሞቼ እህቶቼ፣ ወንዶቹ መስራት ትችላላችሁ። ወንድሞቻችንም ራሱ በስደት ላይ ያላችሁ መስራት ከፈለጋችሁ በጣም ቀላል ነው። ይሄ ምንም የሚጠይቀው ነገር የለም። ማብኳት መጋገር የለውም። ውሃ መበጥበጥ ብቻ ስለሆነ ማለት ነው። ለወንድሞቻችን ራሱ ይሆናል እና እንደዚህ አድርጋችሁ መጠጣት ትችላላችሁ። በዚህ በአረብ ሀገር ደግሞ በጣም ተምር ነፍ ነው፣ እንደ ልብ ነው። እንደ ኢትዮጵያ እንደ ጤፍ ብላችሁ ቁጠሩት። ያው ጤፍ በሉት ተምር ማለት ነው። በዚህ እና እንደዚህ ነው፣ እንደዚህ ነው የሚመስለው ማለት ነው። ወይ ወይ ጠላ ብላችሁ ጠላ፣ ወይ ወይ የት በእውነት ጠላ በሉት። ጨለማ ነው ክፍሌ። በእውነት ጠላ ሲፈላ ደግሞ በስማ ሲፈላ ደግሞ ተው አትጠይቁኝ፣ ምን ብዬ ልንገራችሁ፣ ልዩ ነው። አሁን እስኪ ወደ ቀይ ልገልብጠው። ከዛ ክድ እናረጋታለሁ። ለነገ ለበዓል መድኃኒዓለም ምርጥ ጠላ ይሆንልናል ማለት ነው። ምርጥ ጠላ ይሆንልናል። አሪፍ ጠላ ነው የሚሆነው። ወይ የስራ ክፋት አለ የሀገሬ ሰው ዙሪያ ነው እኮ ማድረግ ያለው አይገርምም? ጠላ ይላችኋል። ይሄ ነው አያችሁት? አረፋው እኔ ጠላ በትንሹ ነው ያደረኩት። ብዙ ጠጣም ስለሌለ በትንሹ ነው ያደረኩት ማለት ነው። በመድኃኒዓለም በጣም ወፍራም ነው። በጣም መልኩ ራሱ ያሳቀው ወፍራም መሆኑ ውሃ ያስፈልገዋል። አምር እውነት ያምራል። አያችሁት እንደሚያምር። ውሃ ያስፈልገኛል። ውሃ ላድርግበት መሰለኝ ትንሽ። በጣም ወፍራም ነው፣ ማንም አይጠጣውም። እንኳን በዚህ በስራ የደከመ ሰውነት እንዲጠጣ በስመ አብ ሞክሩት፣ እውነት ሞክሩት። በጣም ነው በጣም አሪፍ ጠላ ነው። እሺ ሞክሩት፣ ግድ የላችሁ። ደግሞ በዚህ ሞልቷል። በአረብ ሀገር ይሄን ተምር ነፍ ነው። በጣም ምርጥ ጠላ ነው። ሞክሩትና አዩት።
በጣም አሪፍ አሪፍ ነው፣ ምርጥ ነው። ትንሹ አረግበታለሁ ማለት ነው። ቅርታ ድምጽ